የሰው ልጅ በህይወቱ ምንም እንደማይረካ ሲገባው፣ አንዱን ሲይዝ ሌላ እንደሚያምረው የሚረዳው አንድ ነገር ሲገነዘብ ነው። እሱም አለመርካት የሚባለው ነገር ከሰው ልጅ ተፈጥሮ ጋር አንድ ላይ እንደመጣ መረዳት ወይንም ደግሞ ማወቅ። ለምሳሌ አንድን ሰው ወስደን ያ ሰው ለብዙ ሰዓታቶች እየሰራ ከሆነ እነዛ ሰዓታቶች ካለፉ በኋላ የእርካታው ስሜት ሙሉ ለሙሉ ይጠፋና እረፍት መመኘትን ይጀምራል፣ ወይንም አርፎ ቁጭ ይላል። ለብዙ ወራት ሳያቋርጥ የሚሰራ ሰውም ለትንሽ ጊዜ እረፍት ላርግ ብሎ መውጣቱ አይቀርም። ምክንያቱም ይሄ የመስራት ጉጉቱ ወይንም ከስራው በኋላ የሚያገኘውም የእርካታ ስሜት የለም። ልክ እንደ ማንኛውም ነገር አሁንም ደግሞ ቁጭ ብሎ ይረካል ወይንም ደግሞ እረፍት ያገኛል። ብዙ ሰዓት እረፍት ሲወስድም ወይንም ለብዙ ሳምንታት እረፍት ሲያደርግም የሆነ ጎኑ ይቀሰቅሰዋል። አይ መስራት አለብህ ይለዋል። ምክንያቱም በእረፍቱ ራሱ እርካታውን መጦ ጨርሷል። ውስጡ በቃኝ ብሎ እጅ ይሰጣል። ስለዚህ አሁንም ስራ ያምረዋል። በሌላ ጎንም ብንመለከተው አንድ ሰው ከብዙ ሰዎች ጋር መዋል ቢያበዛ ወይንም ደግሞ ሁልጊዜም በሰው የተከበበ ከሆነ ከእነሱ ጋር በመዋሉ የተነሳ የሚያገኘውን እርካታ እያጣ ይመጣል። ስለዚህ ልክ እንደ ማንኛውም ሰው ብቸኛ መሆንን ይመኛል። ስለዚህ ከራሱ ጋር ጊዜ ማሳለፍን ይጀምራል ማለት ነው። ብቻውን ሆኖ ለትንሽ ሳምንታት ወይም ጊዜያቶች ብዙ ሰዓታትን ለብቻው ከሆነ ወይንም ደግሞ ለብቻው የሚያሳልፈው ጊዜ እየበዛ ሲመጣም አሁንም እርካታው ይጠፋና ከሰዎች ጋር መሆንን ይመኛል። ወጣቱ ትልቅ ሰው መሆንን ይመኛል። ትልቁ ደግሞ ልጅ መሆንን ይመኛል። ልጅ እያለን 18 ዓመት እስኪሞላን ድረስ ጊዜው በፍጹም አልሄድ ብሎን ነበር አይደል? አሁን ግን አንድ የሀያዎች ውስጥ ከገባን በኋላ ወይንም ደግሞ በ30ዎች ውስጥ ስንሆን ጊዜው እንዴት እንደሚሮጥ እዩት። ወደ ትላልቅ ሰዎችም ስንመጣ ወደ ኋላ መመለስን ይመኛሉ። ትናንሽ ልጆችን ወይንም ደግሞ ወጣቶችን ሲያዩ ይቀናሉ። ምን አለ በተመለስኩ፣ ምን አለ ጊዜው ቀስ ቢል ይላሉ። ስለዚህ እንደ ሰው ልጅ በደንብ እያደግን የምንሄደው ወይንም እየተሻሻልን የምንቀጥለው አንድ ነገር ስንረዳ ነው። በሰው ልጅ ባህሪ፣ በሰው ልጅ ተፈጥሮ ውስጥ አለመርካት ያለ ነው። የሆነ ነጥብ ላይ ደርሰን እንረካለን የምንላት ነጥብ የለችም። እንደዛ የሚባል ነገር የለም። የሰው ልጆች ነን። የሰው ልጅ ደግሞ የሌለውን ነገር መመኘት ሁልጊዜም ይፈልጋል። ያለን በጣም ብዙ ነገር ቢሆንም የሌለን ነው የሚታየን። በጣም ቆንጆ የሚባሉትን ሴቶች ወይንም ደግሞ ወንዶች ብትመለከቷቸው እነሱ እንደዛ አያስቡም። የሆነ የጎደለኝ ነገር አለ ብሎ ያስባሉ። እንደውም አብዛኛው ጊዜ ራሳቸውን ዝቅ አድርገው የሚመለከቱት እነሱ ናቸው። በህይወታችን ሙሉ ለሙሉ የምንረካበት ያለምንም አሉታዊ ስሜቶች የምንታጀብበት ጊዜያቶች አሉ። እነዛ ጊዜያቶች በጣም በጣም ጣፋጭ ቢሆኑ በዛውም ልክ እነዛ ነገሮች የሚፈጸሙበት ጊዜያቶች በጣም ትንሽ ናቸው። ወይንም ደግሞ እንደዛ አይነት ደስታ የሚያጋጥመን ከስንት አንዴ ነው። ይህንን ስላችሁ የሰው ልጅ አይደሰትም እያልኳችሁ ሳይሆን እንከን የማይወጣለት ደስታ እሱን እያመለከትኩ ነው። ያም ቢሆን ለብዙ ጊዜ አይቆይም። ከትንሽ ጊዜ በኋላ አንድ በጣም የምትፈልጉት ነገር ይከሰታል። ወይንም ይህንን ነገር ፈለግኩ፣ ይህንን ነገር ባገኘው ብላችሁ ማሰብ ትጀምራላችሁ። የነበረውን ደስታ በከላችሁት ማለት አይደለ? ለሌላ ፍላጎት ስትሄዱ እዚህ ጋ ያለውን ደስታ በጥቂቱም ቢሆን ቆርጣችሁ ጥላችሁ ትሄዳችኋል። ይህም መጥፎ ነገር ነው እያልኩ አይደለም። ለሰው ልጅ በጣም ጥሩና አስፈላጊ የሚባል ባህሪ ነው። ምክንያቱም መጨናነቅ የሚባለውን ነገር ከቀመራችን የምናወጣው ይህንን በመረዳት ስለሆነ የሰው ልጅ እያደገ የሚመጣው በዚህች አለመርካት በምትባለዋ element ውስጥ ነው። በዛውም ልክ ግን የሰው ልጅ ትልቁም ስቃይ የሚመጣው በዚህችው discontent በተባለች element ውስጥ ነው። በፊት አባቶቻችን ስለዚህ discontent ወይንም ደግሞ አለመርካት ስለሚባለው ነገር ሲያስረዱን አንድ ተረት ሁልጊዜ የሚነግሩን ነበረ። አንድ አሳ አጥማጅ ከባለቤቱ ጋር ወደ ሐይቁ ዞር ይልና አሳ ለማጥመድ ይሞክራል። አሳ ለማጥመድ ሲሞክርም አንድ አሳ ይይዛል። ያቺ አሳ ግን ተራ አሳ አልነበረችም። ምኞታቸውን ሙሉ ለሙሉ ማሳካት የምትችል አሳ ነበረች። ምንም ነገር ሊሏት ይችላሉ። ያቺ አሳ ልታደርግላቸው ትችል ነበር። ስለዚህ ያ አሳ አጥማጅ እድለኛ ሆነ ማለት ነው። ያቺን አሳ አጠመዳት። ያቺም አሳ መናገር ጀመረች። እኔን ልቀቀኝ እንጂ ምንም አይነት ፍላጎትህን አሳካልሃለሁ ትለዋለች። እሱም ከሚስቱ ጋር ተማከረና ለቀቃት። ከተለቀቀችም በኋላ እሺ ምን ላሟላልህ ብላ መጠየቅ ጀመረች። እሱም ከሚስቱ ጋር እየተማከረ ምኞቶቹን እንዳለ ለዛ አሳ ይነግረዋል። በየጊዜው ፍላጎቱ እየጨመረ ይመጣል። ያም አሳ በየጊዜው ፍላጎቱን እያሟላለት ይመጣል። ምኞቱ እየተሟላ ሲመጣ አሁንም የበለጠ ትልቅ ነገርን እየተመኘ ቀጠለ። እሱና ባለቤቱ በአንድ ሰዓት ላይ castle ውስጥ ወይንም ደግሞ ንጉሶች በሚኖሩበት ቤት ውስጥ መኖር ጀመሩ። ብዙ አገልጋዮችም ነበሯቸው። አሁንስ ፍላጎታቸው ተሟልቷል፣ ረክተዋሉ ብላችሁ ስታስቡ፣ እነሱ ግን እርካታቸው ገና ነበረ። ገና ከዚህም በላይ ያስባሉ። ስለዚህ ሚስትየዋ የሆነ ሀሳብ ይዛ መጣች። ምንም ያልጣመኝ ነገር አለ አለች። ፀሐይዋን መቆጣጠር ፈለገች። ፀሐይዋ መቼ እንደምትወጣና መቼ እንደምትጠልቅ እኔ መወሰን እፈልጋለሁ ብላ ወደ አሳው ሄዳ ይህንን ነገረችው። አሳውም ይህንን ይዘው ስለመጡበት በጣም ይበሳጫል። Disgusted የሚለው ቃል በደንብ ይገልጸዋል። በዛ ፍላጎታቸው በጣም ይጸየፋቸውና የሰጣቸውን ነገር እንዳለ ይነፍጋቸዋል ይላል።
ተረቱን እንዲህ ነበር አባቶቻችን የነገሩን። ይህም ተረት ምንን ያመለክታል ካላችሁ የሰው ልጅ ፍላጎት ማብቂያ እንደሌለው ነው። በዚህ ዘመን ብዙ እንደዚህ የሚሉ ሰዎችን ትሰማላችሁ። አንዴ ይህንን ነገር ላርግ እንጂ ደስተኛ ሆናለሁ፣ አንዴ ትዳር ልያዝ እንጂ በጣም ደስተኛ ሆናለሁ፣ አንዴ ይቺን መኪና ልግዛ እንጂ ደስታዬ እንዴት ወደር የለሽ እንደሚሆን አሳያቸዋለሁ የሚሉ ብዙ አሉ። ነገር ግን ያንን የሚፈልጉትን ነገር ካገኙ በኋላ ብዙም ጊዜ ሳይቆዩ፣ ማለትም ደግሞ አብዛኛው ጊዜ ሰዎች በጣም በአጭር ጊዜ ውስጥ ሌላ ነገርን መፈለግ፣ ሌላ ነገር መመኘት ይጀምራሉ። አሁንም በህይወት ዘመናቸው ያቺን ነገር እስካላገኟት ድረስ ደስታቸውን ያረዝሟታል። ልክ እንደገመታችሁት ነው። ያቺንም ነገር ቢያገኙ አሁንም ለትንሽ ጊዜ ይረኩና በሌላ ፍላጎት ይተካል። እንዲህ እንዲህ እያልን ነው የሰው ልጆች እዚህ የደረስነው። አለበለዚያማ ድሮ በጭቃ ቤቶች ውስጥ እየኖርን በነበርንበት ጊዜ ወይንም ደግሞ ከነጭራሹ ቤት ባልነበረበት ጊዜ በዛ ዘመን እንቀር ነበር። ምክንያቱም ምንም አይነት አዲስ ፍላጎት አይኖረንም። ዓለምም በፊት እንደነበረችው ትቀጥል ነበር። Civilization የሚባል ነገር አይኖርም። ስለዚህ በህይወታችን እርካታ ማጣትን ልክ እንደ ጥሩ ነገር እንጠቀመው። በራሱ discontentment ወይንም ደግሞ አለመርካት የራሱ የሆነውን ቦታ ይፈልጋል። ያም ለትላልቅ ነገሮች ይውላል። በሌላ በኩልም ትልቅ ስቃይን ይዞብን ይመጣል። በየትኛው ጎን መሆን እንደምንፈልግ ግን መለየት ያለብን እኛ ራሳችን ነን። ብዙ ጊዜ የትላልቅ ሰዎችን interview ተመልክታችሁ ከሆነ፣ የህይወታቸው አፋፍ ላይ ደርሰው ሞትን እየተጠባበቁ ያሉ ሰዎችን ቃለ ምልልስ ሰምታችሁ ከሆነ ብዙ ጊዜ የሚሏት ነገር አለች። ህይወትን ለመኖር ብዙ ጠበቅኩ ይላሉ። ይህንን ጥያቄ የሚጠይቁት researcher ኦች ወይንም ደግሞ ሪፖርተሮች ወጣቶች ከሆኑ በጣም ግራ ይጋባሉ። ምንድን ነው የሚሉት እያሉ ይጠይቃሉ። ነገር ግን እነዚህ ለሞት የተቃረቡ ሰዎች እያሉ ያሉት አንድ ነገር ነው። ህይወትን በሙሉ ሳገኛት፣ ምንም ነገር ባልጎደለኝ ጊዜ ህይወትን አልኖርኩም ነበረ፣ ወይንም ደግሞ በዛን ወቅት እኔ ራሴን አልነበርኩም፣ ሌላ ማሳድደው ነገር ነበረ። አይምሮዬ እዛ ላይ ሲጨናነቅ ህይወት የምትባለዋን ነገር ሙሉ ለሙሉ ረሳኋት ማለታቸው ነው። ይህ ነገር እነሱ ላይ ብቻ አይደለም። አብዛኛው ሰው እዚህ loop ውስጥ ወይንም ደግሞ እዚያ አዙሪት ውስጥ ገብቷል። ለእኛ ህይወት ሙሉ በነበረችበት ወቅት ላይ ህይወት የምትባለዋን ነገር ሙሉ ለሙሉ እንረሳታለን። ያም ደግሞ awareness of living የሚባለውን concept እንድንረሳው ያደርገናል። ይህ ማለትም የመኖርን ግንዛቤ እናጣታለን። ያለ ግንዛቤ ዝም ብለን ነው የምንሄደው። ህይወት የምትባለዋን ነገር ሳናጣጥማት የምታልፍብን ለዚህ ነው። አብዛኛውን ሰው አይታችሁት ከሆነ ብዙ ሰው በየመኝታ ቤቱ ወርቆችን ደብቆ አስቀምጧል። ምናልባት በጥጥ ውስጥ ጠቅልሎ ያስቀመጡ ብዙ አሉ። ለምንድን ነው የማታደርጉት ተብለው ሲጠየቁ ወደፊት በጣም አሪፍ የሚባሉ ጊዜያቶች ሲመጡ ወይንም ደግሞ special occasion፣ ልዩ ልዩ ቀናቶች ላይ ወስጄ ያደርገዋለሁ ይላሉ። አብዛኛውን ጊዜም የገዙት ሰዎች ይህንን ወርቅ ሳያጣጥሙት ህይወታቸው ያልፋል። ወርቁም ለልጃቸው ያልፋል። ምናልባት ወርቁ ለልጃቸው ማለፉ እንደ ጥሩ ነገር ሊታሰብ ይችላል። ነገር ግን ወርቁን የገዙበት ምክንያት ለልጃቸው ለማሳለፍ አልነበረም፣ ለማጌጥ ነበር። ዋናውን purpose ዘለውታል። በሌላ aspect ም ልንመለከተው እንችላለን። አንድ ሰው መኪና ይገዛል። ያም መኪና በጣም ስለሚያምረው ለዛ መኪና ይሳሳና የመኪናውን ወንበሮች ሙሉ ለሙሉ በአዲስ ልብስ ያሸፍናል። ይህንንም የሚያደርገው ውስጡ እንዳይበላሽበት ወይንም የፋብሪካ የሚባሉት ነገሮች እንዳለ እንዳይጎዱበት ነው። ነገር ግን ከምርም ያቺን መኪና ፋብሪካው እንዳመረታት enjoy ሳያረጋት ወይንም ሳያጣጥማት ለሌላ ሰው ይሸጠዋል። ያ የገዛው ሰውዬ አዲስ የመኪና ወንበር ያገኛል ማለት ነው። ነገር ግን እሱም የወንበሩን ልባስ አያወልቀውም፣ በዛው ላይ መንዳቱን ይቀጥላል። የምርም ያቺን አዲስ ወንበር የሚያገኛት ማንም አይኖርም። ሁሉም ሰው ለወንበሩ እየሳሳ እየገፋ ጊዜውን ማራዘም ብቻ ነው ስራው። በህይወትም እኛ የምናደርገው ነገር ተመሳሳይ ነው። አብዛኛው ሰው ህይወት እንዳመለጠው የሚረዳው የምርም ህይወት ካመለጠው በኋላ ነው። በቃ ልክ አንዴ መግባት እንደማትችሉ መመለስ እንደማትችሉ ስታውቁት ነገር ሁሉ ይገለጥላችኋል። ብዙ ሰዎች በውስጣቸው ፍቅር አለ። ፍቅርንም አውጥተው ሲያሳዩት በጣም ትልቅ የሚባል እርካታና ደስታን እንደሚያመጣላቸውም ያውቃሉ። ነገር ግን ለሰዎች ሆነም ለራሳቸው ያቺን ፍቅር የተባለችዋን ነገር አውጥተው አይመለከቷትም ወይም አያሳዩትም። ሁሌም በራሳቸው ውስጥ ይይዟታል። ነገር ግን እድሜያቸው ገፋ እያለች ስትመጣና ሁሉም ነገር እየተገለጠላቸው ሲመጣ የዛኔ ለሁሉም ፍቅር መስጠት ብቻ ነው የሚያውቁት። አብዛኛው ሰው የሚኖረው ህይወት እንደዚህ አይነት ህይወት ነው። እያለፈ ያለው ቀን፣ እያለፈ ያለው ሳምንት፣ እያለፈ ያለው ወር፣ እያለፈ ያለው ዓመት እንዲሁ በራሱ ሀብታችን እንደሆነ ረስተነዋል። ይህን ያህል ውድ የሆነ ሀብታችን ዝም ብሎ ሲሄድብን እኛም ቆም ብለን ከተመለከትን ሁሉም ነገር ይሄድብናል። ነገር ግን ጊዜውም ሲሄድ እኛም አብረነው እየተጓዝን እያንዳንዱን moment ወይንም ደግሞ ጊዜ እያጣጣምን ከሆነ የምርም ሀብታችንን በትክክል የተጠቀምን ሰዎች እንሆናለን።
ባለሀብቶች የምንባለው የዛኔ ነው። ይህንንም ጸጋ ያገኙት በጣም ትንሽ ሰዎች ናቸው። ያገኙት ስላችሁ የተሰጣቸው ሳይሆን realize ያደረጉት ወይንም ደግሞ self discovery ራሳቸውን ለማግኘት የሮጡ ሰዎች ናቸው ይህንን ያገኙት። እለት ተዕለት መኖር ማለት ነው። Daily living ይባላል። እያንዳንዷን ሰዓት እንደ ተአምር እየቆጠሩ እያጣጣሙ የሚያልፉ። ምክንያቱም ይህ አንድ awareness ነው። ህይወት ስጦታ እንደሆነች መረዳት ያስፈልጋል። ይህንንም የተረዱ ሰዎች በምን ይታወቃሉ ካላችሁ በተግባሮቻቸው effortless action ወይንም ምንም አይነት ጥረት የማይጠይቅ ተግባርን እየተገበሩ ይሄዳሉ። ልክ ውሃ እንደሚፈሰው እነሱም እየፈሰሱ በህይወት ውስጥ ማለፍ። አስታውሳለሁ አንድ ቀን ጋዜጣ እያነበብኩ እያለ በጣም የታወቀች የ TV personality በጣም በብዙ talent ኦቿ ትታወቃለች። እንዲህ ብላ በጋዜጣው ላይ አውጃለች። አምስተኛ ትዳሯ ላይ እየገባች ነው፣ በመጨረሻም የሚገባኝን ደስታ ላገኝ ነው ብላ ጽፋለች። ያንን ሳነብ ምስኪን እንዴት ህይወት ግራ ገብቶሻል ነው ያልኩት። ምክንያቱም እስከ ዛሬ ድረስ ያላትን እስከ ዛሬ ድረስ ልታጣጥመው የምትችለውን ደስታ ሙሉ አምስተኛውና አዲሱ ባል የሚሰጣት መስሏታል። በእርግጥም ይህንን በመጻፏ ብቻ ደስታ ምን ማለት እንደሆነ ምንም እንደማታውቅ ገብቶኛል። ደስታ ምን እንደሆነ ማታውቅ ከሆነ ደግሞ ደስታ የት እንደሚገኝ አታውቅም። ደስታን እንዴት ማግኘት እንዳለባትም አታውቅም። አሁን እሷ የታወቀች ሰው ስለሆነች ነው እንጂ አብዛኛውም ሰው ልክ እንደሷ ግራ ተገብቷል። የሆነ ነገር ሲፈጠርለት ደስታም አብሮ የሚመጣ ይመስለዋል። ደስታ ሁሌም ከእናንተ ጋር እንደሆነ የምትገነዘቡት ደግሞ ህይወታችሁ የምርም አደጋ ላይ ሲወድቅ ነው። የዛኔ ነው ደስታ ምን ማለት እንደሆነ ልታውቁት የምትችሉት። ትክክለኛው ዋጋ የሚታያችሁ በዛን ሰዓት ነው። አለበለዚያ እናንተ አይናችሁን ጨፍናችሁ ነው የምትሄዱት። አንድ ዘራፊ አንድን ሰው ለማገት ያስባል። ያንንም ደግሞ ያስበው ብዙ ሚሊዮን ዶላሮችን ዘርፋለሁ ብሎ ነው። እንዳለውም ያቺን ልጅ አፈናት። እንደተመኘውም 1 ሚሊዮን ዶላር ሊያገኝ ቻለ። ገንዘቡን ልክ እንዳገኘ ልጅቷን ለቀቃትና እሱ እግሬ አውጪኝ ብሎ መሮጥ ጀመረ። ምሽግም አገኘው ብሎ ያቺን 1 ሚሊዮን ዶላር እንደያዘ መደበቅ። በተደበቀበት ቦታ ግን ብዙ አልቆየም። ፖሊሶች መጥተው ያንን ቦታ ከበቡት። እሱም መከበቡን ሲረዳ ያንን 1 ሚሊዮን ዶላር የያዘበትን ሻንጣ እዛው ዝርግፍ አድርጎት እግሬ አውጪኝ ብሎ ሄደ። ለምንድን ነው የሄደው? ብሩን አልነበረ ሲፈልግ የነበረው? ለምንድን ነው ብሩን ጥሎ መሮጥ የጀመረው ካላችሁ ህይወቱ አደጋ ላይ ስለሆነ። አሁን 1 ሚሊዮን ዶላሩ ነፃ ከመሆን ምንም እንደማይበልጥ ገባው። ልጁን ግን ከዛ በፊት አግኝታችሁ ምን እያሰብክ ነው ብትሉት 1 ሚሊዮን ዶላር ብቻ ነው ማስበው፣ እሱ ከመጣ በኋላ አሳያቸዋለሁ ነው የሚለው። ህይወታችን ግን ምን ያህል valuable እንደነበረች የምናውቀው መቼ ነው? አደጋ ላይ ስትሆን። ለዛ ዘራፊ ፖሊሶች መምጣታቸው አደጋው ላይ እንዲወድቅ አድርጎታል። ነገር ግን ለሁላችንም የተለያየ አደጋ ይኖራል። አንዳንዶቻችን በጠና እንታመማለን፣ ሌሎቻችን ደግሞ ህይወትን valuable እንድናደርግ የሚያስገድዱንን የህይወት ትምህርቶች እናገኛለን። ምን ነው ሁሉም ነገር በቀረብኝ እኔና ሰላሜ ብቻ የምንልባቸው ጊዜዎች አሉ አይደለ? እንደነዚህ አይነት አስደንጋጭና በህይወት በጣም መራራና ከባድ የምንላቸውን lesson ኦች ወይም ትምህርቶችን መውሰድ ይኖርብናል። አለበለዚያ ብዙ ጊዜ እየተማርን አይመስለኝም። ምክንያቱም በየቀኑ ህይወትን እየኖርናት ነው። ህይወትን ግን እያመሰገንን አይደለም። የእኛ ስጦታችን እንደሆነም እየተቀበልን አይደለም። ሁሌም እያማረርን ነው። እንደዚህ ከሆነ ደግሞ ዋጋዋን አላወቅንም ማለት ነው። በህይወት ደግሞ ዋጋ ያላቸው ነገሮች በየቦታው እንዲሆኑ ሁሉም ነገር ግልብጥብጥ ማለት አለበት። እኛም በህይወታችን ውስጥ comfortable ከሆንን ነገሮችን ችላ እያለን የምናልፍበት መጠን በጣም ከፍ ይላል። ነገር ግን እየተገላበጥን ህይወት ፈተናዋን እየወረወረችብን ስትሄድ የዛኔ ቆም ብለን አሃ ምን አይነት ህይወት እየኖርኩ ነው ብለን እናስባለን። በህይወትም ትልቅ ዋጋ የሰጠናቸው ነገሮች የምርም በህይወት በጣም ርካሽ የሚባሉ ነገሮች እንደሆኑ ልብ እንላለን። ቤት፣ መኪና፣ ጥሩ ገቢ፣ ጥሩ ስራ፣ እነዚህ በጣም ትላልቅ value ወይንም ደግሞ ዋጋ የሰጠናቸው ነገሮች የምርም ህይወት ከምትባለዋ ነገር አንጻር ምንም ምንም ዋጋ የላቸውም። ርካሽ ያልኳቸውም ለዚህ ነው። ህይወት የምትባለዋ ራሷ ትልቋ ስጦታ ግን ዝም ብላ እንዳልታየች ትታለፋለች። በህይወት ደግሞ እንደምታውቁት እድለኛ የሚባል ሰው አለ፣ እድለኛ ያልሆነም ሰው አለ። እድለኛ ሰዎች ምን አይነት ሰዎች ናቸው ካላችሁ በህይወት ዋጋ የሚሰጣቸውን ነገሮች በሚገባቸው ቦታዎች ላይ ያደረጉ ሰዎች ናቸው። ጆርጅ ሳንታና በአንድ ወቅት የተናገረው ነገር ነበረ። ለመወለድና ለመሞት ምንም አይነት መድኃኒት የለውም። ነገር ግን መካከል ላይ የሚፈጠሩትን ነገሮች እንዳለኛ መቆጣጠር እንችላለን፣ መሳቅ እንችላለን፣ ደስ በሚል ጊዜ ማሳለፍ እንችላለን ብሏል። ብዙዎቻችን ግን ይህንን እየተገበርን አይመስለኝም። አንዳንዶቻችን የወደፊቱን ህይወት እያስብን ስለ ወደፊቱ እየተጨነቅን እንኖራለን። ግማሾቻችን ደግሞ በፊት የኖርነውን ህይወት ወደ ኋላ ተመልሰን በቁጭት ውስጥ እንኖረዋለን ወይኔ እንዲህ ቢሆን ኖሮ እያለን። ነገር ግን ትክክለኛው ስጦታ ምንድን ነው? ህይወትስ ስጦታነቷ የቱ ጋ ነው ካላችሁ present moment ወይንም ደግሞ አሁንን ነው። ጊዜን በፍጹም ልናሸንፈው አንችልም። ጊዜ ብዙ ነገርን ሊያስተምረን ሊያሳየንም ይችላል። እኛ ግን በልጠን የምንገኘው መቼ ነው? አሁንን መኖር ስንጀምር፣ የምርም ማጣጣም ስንጀምር። ይህንን ስል ስለ ወደፊታችሁ አታስቡ ወይንም ደግሞ እቅድ አታውጡ እያልኩ አይደለም። እቅዱን አውጡት። ማግኘት የምትፈልጉትንም ነገር ቁጭ ብላችሁ ለማግኘት ሞክሩ። ተግባሮቻችሁም ወደዛ ቦታ የሚወስዷችሁ አይነት ተግባሮች ይሆኑ። ነገር ግን ከዛ በዘለለ መጨነቅ ወይንም ደግሞ አላስፈላጊ ሀሳብ ትኩረት ምንም አያስፈልግም። ይልቁንም ራሳችሁን እያጣችሁ እየሄዳችሁ ነው። ጊዜን ልናጠራቅመው አንችልም፣ ልንይዘው አንችልም፣ ትንሽ ጠብቀኝ ልንለው አንችልም። መሄዱ አይቀርም። ስለዚህ እናንተ ስታልሙት ስትፈልጉት የነበረውም የወደፊት ህይወታችሁ መምጣቱ አይቀርም። መምጣቱ ካልቀረ ደግሞ ለምን ትጨነቃላችሁ? ለምን በጎ በጎውን ነገር አሁን ላይ present moment ላይ እየሰራችሁ አታሳልፉ? ህይወት ስጦታ ነች። አሁንን enjoy እያደረጋችሁ እየተዝናናችሁባት ካላለፋችሁ እናንተም ልክ እንዳረጁት ሰዎች ህይወትን ለመኖር ብዙ ጠበቅኩ ትላላችሁ። ታዋቂው አሜሪካዊ radio host፣ motivational speaker እና author ኤርል ናይቲንጌል። ስለተከታተላችሁኝ አመሰግናለሁ። ቻው።